ጤና ይስጥልን የተከበራችሁ የተወደዳችሁ የጉናቴው ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ያው በሐረግ ድራማ የኤፍራታ ከእገታ መውጣት በጣም ሁላችንም ደስ ብሎናል። እንኳንም አመለጠች ጎበዝ ኤፍራታ ሰራችለት ብለናል። ነገር ግን አሁንም አሳሳቢው ጉዳይ ያው መንገድ ላይ ሩጣ በምትሄድበት ሰዓት ከተያዘች የሚለው ነገር ሁላችንም ያሳሰበን ይመስላል። እስኪ ወደ ቀጣዩ ክፍል እንሄዳለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። እንግዲህ አጋቹ ያፌት ከወደቀበት ተነስቶ ኤፍራታን ከእገታው አምልጣ እንደሮጠች ያው በዙሪያው ላሉ ጋርዶች ያዙልኝ፣ ሰራችልኝ እያለ በንዴትና በቁጭት ሲናገር ነበረ። እነዚህ ጋርዶች ካገኟትና ባጋቹ በያፌት እጅ ተመልሳ ከገባች በኤፍራታ ላይ ከቀድሞውኑ በባሰውኑ መልኩ ያሰቃያታል ማለት ነው። ወደ መጨረሻዎቹ አካባቢ ከቀድሞ ጭካኔው የተወሰነ ርኅራሄ እያሳያት ነበረ። ያው ቀድሞ በጣም ከሚያንገላታት በኋላ ግን የተወሰነ ርኅራሄ ይታይበት ነበረ። እናም አንዳንድ ነገሮችም እየነገራት ነበረ። ለምሳሌ ያው ለምን በቀለኛ እንደሆነ የልጅነት ጊዜው የደረሰበትን ገና በለጋ እድሜው እያስታወሰ በ11 ዓመቱ በሴት ልጅ እንደተደፈረና የመደፈር አደጋ እንደደረሰበት ከዛ ወላጅ አባቱም ደግሞ ልጅ አይደለህም ብሎት ጥሎት እንደተሰወረ ያው በዚህም አእምሮ ተነክቶ በቀለኛ እንደሆነ ለኤፍራታ እየነገራት ነበረ ማለት ነው። ከዛ በኋላም ያው ጨካኝና በቀለኛ ሆኖ ሴቶችን በመድፈርና በማገት ሕይወቱን እንደቀጠለ ይነግራታል ማለት ነው። እንግዲህ የልጅነት ጊዜው አእምሮውን በጣም ጎድቶታል። እናቱ በልመና ጎዳና ላይ ወጥታ ያ ነገር በጣም ተጽዕኖ አድርሶበታል ማለት ነው። ያው ከዛ በኋላ በቀለኛ የሆነበት ምክንያት ይህ እንደሆነ ለኤፍራታ እያስረዳት ነበረ። ኤፍራታም ያው በቀለኛ ከሆነበት ከዚህ ስሜቱ እንዴት አድርጌ ላውጣው እያለች እናም ያው እንዴት አድርጌ ከዚህ ህይወቱ ላውጣው እያለች እያሰበች ነበረ። ነገር ግን እሱም እየሰማትና እየራራላት መጥቶ ነበረ። ታዲያ በዚህ ሁኔታ እንዳሉ ኤፍራታ ያው ጥቃት አድርሳ አመልጣለች ማለት ነው። እንግዲህ ወደ ዋናው አሳሳቢና ሁሉም የተጨነቀበት ጉዳይ አሁን ላይ ያፌት እጅ ድጋሚ ወደቀች ማለት ምን ሊገጥማት ይችላል የሚለው ነገር ነው። ያው ከቀድሞ በባሰው ነው መልኩ ያሰቃያታል። ያው ኤፍራታ ማምለጧ ከባድ የሚያደርግባት ነገርም አለ። ምክንያቱም እዛው ሰፈር ውስጥ ብዙ ጠባቂዎች ቀጥሯል ማለት ነው። ምናልባት እነሱ ከያዟት ጠባቂዎቹ ደግሞ ያፌት ያላቸውን ሙሉ በሙሉ መስማትና ማድረግ አለባቸው። እንግዲህ በዚህ ሁኔታ ተመልሳ እነሱ ጋር ወደቀች ማለት ከፍተኛ የሆነ ስቃይ ይደርስባታል ማለት ነው። ታዲያ የኤፍራታ አማራጭ ምን ሊሆን ይችላል የሚለው ያው በአካባቢው እዛው ካለ ነገር መደበቅ ይኖርባታል፣ ወይም ያለ የሌለ ኃይሏን ተጠቅማ መሮጥ ይኖርባታል ማለት ነው። በእርግጥም መንገድ ላይ ደግሞ ጽዮንን ማግኘቷ የሆነ ተስፋ ጭላንጭል ታይቶባታል። ኤፍራታ ያው ከማምለጧ በፊት እውነታውን እየነገራት ነበረ። ታዲያ ያው ማታ ላይ ደስታችንን አብረን የምናከብር ይሆናል እያላት ነበረ። እንግዲህ ያው ኤፍራታ ያላት ተስፋ ናታንን ማግኘት ብቻ ነው። ነገር ግን ወደ ቤት መሄድ አትችልም። ምክንያቱም ሉሊት እየጠበቀቻት ነበረ። ያው የኤፍራታ አወጣጥ ማንም እንዳያውቃት በማሰብ ጃኬት ራሷ ላይ አድርጋ ነበር ስትሮጥ የነበረችው። ነገር ግን መንገድ ላይ ጽዮንን አገኘቻት ማለት ነው። ጽዮንም ከድሮ ቤታችን እንዴ ምን ትሰሪያለሽ ከዚህ ሰውዬ ጋር ምን እያደረግሽ ነበር ትላታለች። ነገር ግን ያው ቆም ብላ ለመንገድ ደግሞ ኤፉ ጊዜ አልነበራትም፣ እየሮጠችም ስለነበረ ብቻ እዚያ ካሉበት ስፍራ መራቅ እንዳለባት እየነገረቻት ነበረ። እንግዲህ በዚህ ሁኔታ አጋቹ እጅ ብትወድቅ ከቀድሞ ስቃይ እጥፍ የሚሆንባት ይመስላል ማለት ነው። እንግዲህ ለኤፍራታ የጽዮን አብራት መሆን ምናልባት ለዚህ ችግሯ መፍትሄ ያፈላልግላት ይሆን፣ የችግሯ መፍትሄ ትሆን ይሆን የሚለው ነገር ያው እንግዲህ ጽዮን ትረዳት ይሆን?
የሚለው ነገር ያሳስባል። በሌላ በኩል ሉሊት ስጋት አድሮባታል ማለት ነው። ምክንያቱም ሁልጊዜ ያው እየደወለች አሰሪዋን ትጠይቀው ነበረ። በደንብ እየተጠበቀች እንደሆነ እያረጋገጠች እያለ ኤፍራታ መለጠች ማለት ነው። በሌላ በኩል ደግሞ የቤዛ ጽንስ መውረድ ሉሊት አንቺ ነሽ ስትል ከሳለች ማለት ነው። ያው ቤዛ ሉሊትን ከሳታለች። ደግሞ ገነትም ያው ሉሊት ላይ ጣቷን የቀሰረች ይመስላል። ሉሊት ላይ ነው ሁላቸውም ጣታቸውን የቀሰሩት ማለት ነው። ሉሊት በሰዓቷ እሷ እንዳልሆነች ያው ራሷን እየተከላከለች ነበረ። ነገር ግን የቤዛ ጽንስ የተቋረጠው ያው የራሱ ልጅ መሆኑን ሳያውቅ በያፌት ነበረ በመርዝ መርዞ የገደለባት ማለት ነው። ገነትም ቤዛን ያገባት ያው ሀብት ንብረቷን ፈልጎ እንጂ ለፍቅር ብሎ እንዳልሆነ ጣት እያቀሳሰረች ትገኛለች ማለት ነው። ጽዮን አሁን ላይ ወንድሟ ጎን በመቆም ያው ቀርባ ልታዳምጠው ልትረዳው ፈቃደኛ ነች። ናታን ግን ያው ስለሚሆኑ ነገሮች እየተጠራጠረችና መልስ እየፈለገች ነው። ያው ናታን ትልቅ ችግር ውስጥ እንደገባ ብታውቅም በምን ምክንያት መርዳት እንደምትችል ግን አታውቅም። ቤዛ አዲስ ጓደኛዋ ወደ ቤት በመጥራት ማለት ነው እንድታግዛትና እንድትረዳት የፈለገች ለምን ይሆን? ያፌትስ ናታን አብዝቶ መበቀል የፈለገው ለምን ይሆን? በሌላ በኩል አባታቸው አንድ ሲሆን አባቱ ያፌትን ጥሎት በመሄድና እናቱ በልመና ጎዳና ላይ እየተንከራተተች ስላሳደገችው ለብዙ ውስብስብ ችግር ስለተዳረገ ናታን በዚህ ለምንድን ነው የሚበቀለው የሚለው ነው። እንግዲህ የልጅነት በደል እያሰበ መበቀል ወይስ እንደውም የተሻለ ሆኖ እሱ ያለፈበትን ሌላ ሰው እንዳይደግመው መጠንቀቅ? ያፌት እድሜ ዘመኑን በበቀል ወይስ ከራሱ ጋር ተስማምቶ ከዚህ ችግሩ ይወጣ ይሆን? እንግዲህ የያፌትም ነገር አሳሳቢ ጉዳይ ነው። በዚህ በቀሉ ከቀጠለ ብዙ ሰዎችን ለስቃይ ይዳርጋል ማለት ነው። ኤፍራታም ያው እስከ መጨረሻው እንድታመልጥ ከዚህ ተመልሳ ደግሞ ከሱ እጅ እንዳትወድቅ ምኞታችን ነው። እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ ቪዲዮ ተከታትለን የምናቀርብላችሁ ይሆናል። ዩቱቤን ደግሞ like፣ subscribe በማድረግ አበረታቱኝ እላለው። ጉናቲው ነበርኩኝ ከእናንተው መልካም ጊዜ። እወዳችኋለሁ። Bye bye።